አንድ ሰው በይዞታው ላይ ሁከት፣ ጣልቃ መግባት፣ በኃይል መወሰድ ወይም የትኛውም ጣልቃ ገብነት ሲፈጸምበት የሚያቀርበውን የሁከት ይወገድልኝ ክስ ለማቅረብ ምን ቅድመ ሁኔታዎች መሟላት አለባቸው? ይህ ሁከት ከተፈጠረስ በኋላ በምን ያህል ጊዜ ውስጥ ነው ክሱን ማቅረብ ያለበት? የይርጋ ጊዜው ምን ያህል ነው? ከመፋለም ክስስ ምን ይለየዋል? በተለይም ደግሞ የሁከት ይወገድልኝን ክስ ለማቅረብ የንብረቱ ባለቤት መሆን የግድ የሚል ነው ወይ የሚለውን በተመለከተ በዛሬው ቪዲዮ ጠቅለል ባለ መልኩ የማቀርብላችሁ ይሆናል። ሰላም፣ እንዴት ከረማችሁ? እንኳን ደህና መጣችሁ ወደ Lawyer ምህረት YouTube channel። እኔ ጠበቃ ምህረት ነኝ። ይህ ቻናል ከጠቀማችሁ subscribe አድርጋችሁ እስከ መጨረሻው አብረን እንድንቆይ እጠይቃለሁ። በቅድሚያ የሁከት ይወገድልኝ ክስ ምን አይነት ሁኔታ ሲያጋጥም ይቀርባል የሚለውን ስናይ፣ እንደዚህ አይነት ክስ የሚቀርበው አንድ ሰው በይዞታው ላይ ወይም ደግሞ በጥበቃው ስር በሚገኝ ንብረት ላይ የንጥቂያ፣ የግፊያ፣ የኃይል ተግባር ሲፈጸምበት ይህ ድርጊት እንዲቆም በሚል የሚቀርብ ክስ ነው። ብዙውን ጊዜ የሁከት ይወገድልኝ ክስ ከመሬት ወይም ከቤት ጋር በተያያዘ የሚቀርብ ነው። ነገር ግን ለየትኛውም የንብረት አይነት የሚሰራ ሕግ መሆኑን ልብ ይሏል። ስለዚህ ከላይ የገለጽኩላችሁ ግለሰቡ በይዞታ በያዘው ንብረት እንዳይጠቀም የሚያደርጉ፣ እንቅፋት የሚፈጥሩ ማናቸውም አይነት ተግባራት ሁሉ የሁከት ተግባራት ይባላሉ። አንዳንድ ሰዎች ሁከት ማለት በራሱ ምን ማለት ነው ብለው ሲጠይቁ ስለምሰማ ነው። እንግዲህ በተለያዩ ቦታዎች ሁከት ይወገድልኝ ሲባል ሰምታችሁ ሊሆን ይችላል። ነገር ግን ሁከት ራሱ ምንድን ነው ብለው አንዳንዶች ሲያነሱ ስለምሰማ ነው። እና ቅድም እንዳልኳችሁ ማንኛውም አይነት ጣልቃ መግባት፣ የኃይል ድርጊት ወይም አንድ ሰው በይዞታው ስር ያለን ንብረት እንዳይጠቀም የሚደረግ መሰናክል ሁሉ ሁከት ይባላል ማለት ነው። እንግዲህ ሌላ መረዳት ያለባችሁ ደግሞ በተደጋጋሚ ባለይዞታ ይባላል። እንግዲህ ስለ ሁከት ይወገድልኝ ሲወራና እኔም ባለይዞታ እያልኩ ስጠቅስ ታዝባችኋል። ባለይዞታነት ከባለቤትነት የተለየ የንብረት መብት ነው። በቀላል ቋንቋ ባለይዞታ ሁሉ ባለቤት ላይሆን ይችላል። ለምሳሌ የቤት ተከራይ የቤቱ ባለይዞታ ነው፣ ነገር ግን ባለቤት አይደለም። ስለዚህ ማናቸውም ጣልቃ ገብነት በቤቱ ላይ ባለው የይዞታ መብት ላይ በመጣበት ጊዜ የሁከት ይወገድልኝ ክስ ለማቅረብ መብት አለው፣ ይችላል ማለት ነው፣ ተከራይም ቢሆን። ስለዚህ አንድ ሰው የሁከት ይወገድልኝ ክስን ለማቅረብ የግድ የባለቤትነት ማረጋገጫ አቅርብ አይባልም። ባለቤት ሳይሆን እንዲሆን የሚጠበቀው ወይም የሚገደደው ባለይዞታ እንዲሆን ነው ማለት ነው። በአጠቃላይ የሁከት ይወገድልኝ ክስን ለማቅረብ የሚከተሉት መስፈርቶች መሟላት ይጠበቅባቸዋል። አንደኛ፣ አቤቱታ አቅራቢው ንብረቱን በትክክል ወይም በህጋዊ መንገድ ያለምንም ማጭበርበር በእጁ ይዞ መገኘት ይጠበቅበታል። ማለትም ንብረቱ በእርሱ ቁጥጥር ስር፣ በእርሱ እጅ ላይ ሊኖር ይገባዋል ማለት ነው። ይህ እንግዲህ በቀጥታም ሊሆን ይችላል፣ በጠባቂው በኩል ሊሆን ይችላል። ብቻ የንብረቱ ባለይዞታ መሆን ይገባዋል። ሁለተኛ ደግሞ በዚህ ንብረት ላይ የኃይል ተግባር፣ መሰናክል፣ ረብሻ፣ ጣልቃ ገብነት ወይም ቅድም ሁከት በሚል የገለጽኳቸው ድርጊቶች እንደተፈጠሩ ወይም እንደገጠሙት በማስረጃ ማረጋገጥ ይጠበቅበታል። ሶስተኛውን ስናይ ደግሞ አቤቱታውን ሲያቀርብ እርሱ የተሻለ መብት ሊኖረው ይገባል። አቤቱታ ከሚያቀርብበት ሰው ጋር ሲነጻጸር ማለት ነው። ከሚከሰው ሰው የተሻለ መብት እንዳለው ማረጋገጥ አለበት። ይህ ማለት እንግዲህ በዚያ በተወሰነ ጊዜ ክስ በሚቀርብበት ወይም ሁከት ተፈጠረ በተባለበት ጊዜ ላይ የተሻለ መብት ሊኖረው ይገባል ማለት ነው። ይህንን ግልጽ ለማድረግ ለምሳሌ አንድ ወራሽ የሆነ ሰው ሌላኛው ቤቱን በይዞታነት የያዘ ሰው ላይ ሁከት ቢፈጥርና በቤት ውስጥ የሚኖር ግለሰብ የሁከት ይወገድልኝ ክስ ቢያቀርብበት፣ ወራሽ ነኝ ባይ ማድረግ የሚችለው ራሱን የቻለ ለብቻ የንብረቱ ባለቤትነት እንዲመለስ ክስ ማቅረብ ነው የሚችለው ማለት ነው። ምክንያቱም በወቅቱ በቤት ውስጥ የሚገኘው ቤቱን በይዞታነት በእጁ አድርጎ ሲገለገልበት የነበረው ግለሰብ ነው የተሻለ የይዞታ መብት ያለው ማለት ነው። ስለዚህ ምናልባት እንግዲህ በክሱ አቀራረብ መሰረት እኔ የተሻለ መብት አለኝ ብሎ ሊሆን ይችላል ወራሽ፣ እውነትም ደግሞ እንደዛ ሊሆን ይችላል። ነገር ግን ይህ እንግዲህ እሱ ያለው ጥያቄ የባለቤትነት ጥያቄ ከሆነ በተለየ መዝገብ ይሄንን መብቱን ሊጠይቅ ይችላል ማለት ነው። ፍርድ ቤቱም እንግዲህ በሁከት ይወገድልኝ ክስ ሲቀርብለት መያዝ ያለበት ጭብጥ ምንድን ነው? ሁከት አለ ወይስ የለም የሚለውን ነው እንጂ ባለቤት ማን ነው፣ ከሳሽ ነው ተከሳሽ ነው ወደሚለው መሄድ አይጠበቅበትም ማለት ነው። ተከራካሪዎች ግን ሌላ የባለቤትነት ክርክር ወይም ጥያቄ ካላቸው የመፋለም ክስ ለብቻ መዝገብ ከፍተው መከራከር የሚችሉ ነው የሚሆነው ማለት ነው። ስለዚህ በዚሁ ላንሳላችሁና የመፋለም ክስ ከሁከት ይወገድልኝ ክስ የሚለየው በምንድን ነው ካላችሁኝ፣ እንግዲህ አሁን ከላይ ባብራራሁት ሁኔታ ነው ማለት ነው። ሙሉ ባለ ንብረት እኔ ነኝ የሚል ክርክር ወይም ንብረቱ የኔ ነው ባለቤት እኔ ነኝ የሚል ሰው ካለ ይሄንን ክርክር ማቅረብ ያለበት በመፋለም ክስ ነው ማለት ነው እንጂ በሁከት ይወገድልኝ ክስ አይደለም ማለት ነው። በነገራችን ላይ ከዚህ ጉዳይ ጋር በተያያዘ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በተለያዩ መዛግብት አስገዳጅ ውሳኔ ሰጥቶበታል። እንደ ማሳያም በመዝገብ ቁጥር 8024 1 ላይ ይሄንኑ ከላይ ባብራራሁት መልኩ ውሳኔ ሰጥቶበታል ማለት ነው። ሌላው ለምሳሌ ክርክሩ በሁከት ይወገድልኝ ተጀምሮ መዝገቡ እልባት አግኝቶ ከተጠናቀቀ በኋላ በዚሁ ንብረት ላይ አዲስ ክስ ባለቤትነትን በተመለከተ ማቅረብ መቻሉን ማወቅ ይኖርባቸዋል። ምክንያቱም ጭብጡም ሆነ የክሱ ምክንያት የተለያየ ስለሆነ ማለት ነው። ይህም በመዝገብ ቁጥር 22 2047 እና 21 1897 ላይ ሰበር አስገዳጅ ውሳኔ የሰጠበት ነው ማለት ነው። ስለዚህ ሰዎች በሁከት ይወገድልኝ ሲከራከሩ ቆይተው በመዝገቡ ላይ ፍርድ ቤት ውሳኔ አሳርፎበት እያለ በድጋሚ በዚሁ ንብረት ላይ የመፋለም ክስ ሊቀርብ ይችላል ማለት ነው። ስለዚህ ይህ ጉዳይ ከዚህ ቀደም ውሳኔ ያገኘ ነው በሚል መቃወሚያ ሊቀርብበት እንደማይችል የሚያሳይ ነው። በዚህ መልኩ መረዳት ይጠበቃል ማለት ነው። በመጨረሻም ስለ ይርጋ ላንሳላችሁ። ሁከት ተፈጥሮብኛል የሚል ወገን አቤቱታውን ለማቅረብ የሚችለው ሁከቱ በተፈጠረ በ2 ዓመት ውስጥ መሆን ይጠበቅበታል ማለት ነው። ቆይቶ ወይም ዘግይቶ ከዚህ ቀን በኋላ ወይም ከነዚህ ዓመታት በኋላ ክስ ቢያቀርብ ያው በመቃወሚያ ውድቅ ይደረጋል ማለት ነው። በዛሬው ቪዲዮ ጥሩ የሕግ መረጃ ግልጽ በሆነ መንገድ እንዳገኛችሁ በዚህም አስፈላጊ በሆነበት ጊዜ ሁሉ እንደምትጠቀሙበት እርግጠኛ ነኝ። ከቀናት በኋላ በሌላ ቪዲዮ እመለሳለሁ። መልካም ጊዜ።